433 በአራዳ ኤፍኤም 95.1 ማርቆስ ዮናስና ሚሊሻ ነን። አስቀድመን የኢትዮጵያ ብሔራዊ ቡድንን የአሜሪካ ጉዞ ስንቃኝ ነበር። አሁን ደግሞ ቅድም ከመልእክቶቹ በፊት ወደ አጋራናቸው ሀሳብ ነው የምናልፈው። የማንቸስተር ሲቲና የፔፕ ጓርዲዮላን season ሊሆን ይችላል የሚለውን ብዙዎች ስለሚጠብቁት ማንሳት ያለብን ይመስለኛል። አራቴ በተከታታይ የሊጉ ሻምፒዮን፣ በዛ መሀል treble፣ እንደገና የ domestic quadruple የሰራ ቡድን እና መጨረሻ ባለፈው ዓመት ባልጠበቀ ሁኔታ collapse አድርጓል። በእርግጥ season ኡ ጥሩ ላይሆን እንደሚችል ገና season ኡ ከተጀመሩ በሁለት ያሁን በስንተኛው ጨዋታ ነው ሮድሪ ሲጎዳ ከአርሰናል ጋር ነገሮች በተቃራኒ መንገድ እንደሄዱ ይታወቃል። ግን የማንቸስተር ሲቲ ያለፈው ዓመት ደካማ performance ከሮድሪ ጉዳትም በላይ ነው የሚሉ አሉ። በተለይ ደግሞ ቡድኑ ከዚህ ቀደም በመልሶ ማጥቃት transition ብዙ የማይቸገር ቡድን፣ ቶሎ recover፣ እዛው ተጋጣሚ ጨምቆ በጥቂት ሰከንድ ውስጥ ኳስ የሚያገኝ፣ የኳስ ቁጥጥሩ በጣም ከፍተኛ ስለሆነ ማይሳሳት እና ተጋጣሚ ቶሎ ቶሎ የመልሶ ማጥቃት እድል የማያገኝ አይነት፣ እድል የማይሰጥ አይነት ቡድን ነበረ። አንዳንዶች ደግሞ የፈርናንዲኖ ወጣ፣ ከዛ ሮድሪ መጣ። ሮድሪም ሲመጣ በተለይ አንዳንድ የሚያልፉት የመልሶ ማጥቃት transition ኦችን በ tactical foul ጭምር ሲቲ የማቆም quality ነበረው ይላሉ። አሁን ባለፈው አመት የሮድሪም የፈርናንዲኖ ቆይቷል አለመኖር በዚህ ረገድ እንኳን advantage መውሰድ የሚገባቸው ጨዋታዎች የተወሰኑ ነበሩ። እነሱ ቢኖሩ በዚህ መንገድ ውጤት ይዘው መውጣት የሚችሉባቸው እና እሱን ያጡበታል የሚሉ አሉ። እንደገና አማካይ ክፍሉ በተለይ ደግሞ እድሜው ገፍቷል። ደብሮይነ፣ ጉንዶጋን፣ በርናርዶም ቀላል አይደለም። ብዙ አመት ነው የተጫወተው እና ወጣት በእድሜ ወጣት ቡድን ሲያገኝ እነዚህ ወጣት ቡድን የያዙ ክለቦች ይሮጡበታል ሲቲ ላይ ብለው እንትን የሚሉ አሉ። እና ማንቸስተር ሲቲ ከዚህ የተለየ ነጥብ አለው? የትኛው እናንተ ይበልጥ ትኩረት የሚሰጥ ሚሊሻ ከታክቲኩ አንጻር አሰልጣኝ ሚሊሻ?
እኔ ያው ያነሳው ነገር በደንብ ሚዛን የሚደፋ ነው። በተለይ የዚህ የሮድሪ ጉዳት፣ ሮድሪ ቢኖር የት ድረስ ነው የሚቀንሰው፣ ይህን መጥፎ የውድድር ዘመን የት ድረስ ነው የሚቀንሰው የሚለውን ነገር ማየት ከቻልን እኔ አይቀንስም የምትለው ሰው አይደለም። ምክንያቱም ተጽዕኖውን በግልጽ ስለተመለከትን። ግን ሲቲ ከዚህ የተለየ የውድድር ዘመን ያሳልፋል፣ ከሻምፒየንስ ሊግ ተሳትፎ ውጪ የሚያሳካው ነገር ነበረ ወይ? እርግጠኛ አይደለም። ምክንያቱም እሱ ብቻ የሚሸፍነው ወይ ደግሞ እሱ ብቻ የሚደፍነው ቀዳዳ አልነበረም። አመቱን ሙሉ ስንመለከት የነበረው ተከላካዩ ላይ በጣም የውህደት ችግር እያየን ነበር። ይሄ ልክ አዲስ የተዘዋወሩ እስኪመስሉ ድረስ የተለያዩ ተከላካዮችን ለማጣመር ሞክረዋል። ብዙ የሞከራቸው ተጫዋቾች አሉ፣ ግን ለማግኘት የሚፈልገውን ነገር ለማሳካት ሲቸገር ተመልክቼዋለሁ። እንግዲህ በዋናነት እንዳነሳው የኳስ ቁጥጥሩ ከሌላ ጊዜ በጣም ዝቅ ያለ የኳስ ቁጥጥር የነበረው ቡድን ነው። ይህም በራሱ አንዱ የቡድኑ ድክመት ነው። ምክንያቱም ኳስን ሲቆጣጠር ነው የበለጠ ከመከላከል ስጋት ነጻ የሚሆነው። አሁን ኳሶች ቶሎ ቶሎ በተቃራኒ ቡድን የሚነጠቀውን ማንቸስተር ሲቲ፣ ያልተሳካ ኳስ የሚያቀብለውን የማንቸስተር ሲቲ ቡድን የተመለከትን፣ በፔፕ ጋርዲዮላ ያልተለመደ ብዙ ያልተዛነፉ ኳሶችን የሚቀባበለውን አይነት ጥራት ያለውን ቡድን አይደለም ስንመለከት የነበረውና ኳስ ቶሎ ቶሎ በተቃራኒ ቡድን ይወሰድባቸዋል። ከዛ ለመልሶ በ pressing የነበራቸው energy ው፣ unity ው፣ energy ብዙ ነገር ይፈልጋል። Pressing ህብረት ይፈልጋል፣ energy ይፈልጋል፣ commitment ይፈልጋል። ብዙ ነገር ነው የሚፈልገው። ይህን ሁሉ ነገር አንድ ላይ ካልያዝክ ቶሎ ኳስን recover ማድረግ በጣም ከባድ ነው። ይህን ሲያደርጉ አልተመለከትኩም። የአንድ ነገር ለማሳካት ያልተራበ ቡድን፣ ይሄ የስኬቶቹ መዘዝ ይመስለኛል። ብዙ ዋንጫ የሚፈልጉትን ሁሉ ስላሳኩ ለምን እንዲነሳሱ እንደሚያደርጋቸው እነዚህም ባለጸጋ ተጫዋቾች ጋርዲዮላም ግራ የገባው ይመስለኛል። የተለያዩ ነገሮችን ለመሞከር እኔ አንድ ከወጣት ቡድን የመጡትን ተጫዋቾች ለመጠቀም ትንሽ ጊዜ የወሰደበት ይመስለኛል። ጋርዲዮላ እንደዚህ አይነት risk ኦችን መውሰድ የሚፈራ አይነት አሰልጣኝ አይደለም። ነገሮች እየተበላሹ ከእጁ የወጣ በመሰለው ጊዜ የሚሞክራቸው እነ ፓልመር እነ ፎደን የዚህ ውጤት ናቸው። ትንሽ የዘገየ ይመስለኛል እንጂ እጁ ላይ ያሉትን ነገሮች ሁሉ ወደ ሜዳ ላይ ሲወረውር ተመልክቼዋለሁ። በጣም tactically ተለዋጭ ለመሆን ሞክረዋል። በሁለት አጥቂ ለመጫወት፣ በአንድ 9 ቁጥር ለመጫወት ሞክረዋል። ከኋላ ሶስት ሲያደርግ ተመልክተናል። በ back three ሲጫወት፣ በ back four ሲጫወት ያልሞከረው ነገር የለም። ፔፕ ዝም ብሎ እጅ የሚሰጥ አይነት አሰልጣኝ አይደለም። ቅድም የሆነ እንዳነሳው እና የተለያዩ ነገሮችን ቢሞክርም ግን ቡድኑን ለማምጣት ትንሽ ጊዜ የወሰደበት ይመስለኛል። ከዛ በኋላ ደግሞ በውድድሩ መካከል ያን season ታሳቢ ያደረገ አይመስለኝም። ይሄኛውን የውድድር ዘመን ታሳቢ ያደረጉ ዝውውሮችን አከናውነዋል። አንደኛ ያን መጥፎ season ለማዳን መጥተው የሆነ ነገር እንዲጨምሩ እነ ማርሙሽ አይነት ተጫዋቾችን፣ ከዛ ደግሞ ይህንን በደንብ እንግዲህ እግር ኳስን የሚገነዘብ በደንብ የሚረዳ ሊቅ አሰልጣኝ ነው እና ቀጣዩን season አስበው የሆነ የቡድን ግንባታ በተበላሸው season ውስጥ የጀመረ ይመስለኛል።
ወደ መፍትሄው እየሄድክ ነው።
ወደ መፍትሄው።
ችግሮቹ ጋር ማርክ፣ የትኞቹ በጣም ትኩረትን የሳቡት የትኞቹ ናቸው?
10ኛ ዓመቱ ነው ዘንድሮ። 9 ዓመት ቆይቷል ከ2016 17 የውድድር ዘመን ጀምሮ እና በመጣበት ዓመት ስድስት ተጫዋቾችን፣ አምስት ተጫዋቾችን ሽጦ ስድስት ተጫዋቾችን አሰናብተዋል። ያ ዋንጫ ያላነሳበት አስከፊ የውድድር ዘመን ማለት ነው እና ከዛ በኋላ እስከ 400 500 ሚሊዮን ፓውንድ በመክፈል ባመጣቸው ተጫዋቾች ስኬታማ ሆኗል። እንግዲህ ሚሊሻ እንደጠቀሰው ብዙ ተጫዋቾች ብዙ አይነት አቀራረቦችን ሞክረዋል። ተለዋዋጭ እንቅስቃሴዎችን ለመጠቀም ሞክረዋል። ግን አንድ አሁን በዘመናዊ እግር ኳስ በፊት በነ ሰር አሌክስ ፈርጉሰን በነ አርሰን ቬንገር ዘመን ቢሆን የፉክክር ስሜቱን በተወሰኑ ክለቦች መካከል ነው። ታክቲክ ነገሮች ብዙ የሉም። አንተን ለማቆም የሚደረጉ ነገሮች ምናልባት parking the bus ካልሆነ በስተቀር ብዙ የለም። እንግዲህ እግር ኳስ ለአጥቃኝ አይነት ነገር ነበር እና አሁን ግን ታክቲኩ በጣም ተለዋዋጭ ሆኗል። ሁሉም አሰልጣኞቹን ስትመለከት ከተለያየ ቀንሰዋል።
ብሪቲሽ አሰልጣኞች ቀንሰዋል።
የሉም። Almost አንድ ኤዲ ሃው ምናምን ልታገኝ ትችላለህ እና በራሱ 9 ዓመት አንድ ክለብ ውስጥ መቆየት በዚህ ዘመን በጣም ከባድ ነው። በፉትቦል ክለብ ባርሴሎና 4 ዓመት ነው የቆየው። በባየር ሙኒክ አንድ ዓመት gap ወስዶ 3 ዓመት ነው እዛ የቆየው እና
የሁለቱን ድምር አልፈዋል።
አዎ፣ በተለይ በባርሴሎና 4 ዓመት ቆይቶ በቼልሲ ከተሸነፉ በኋላ በሻምፒየንስ ሊግ ከዚህ በላይ ቡድኔን ማነሳሳት አልችልም ብሎ ነው የለቀቀው። አሁን ግን 9 ዓመት ቆይቷል። 9 ዓመት በጣም ብዙ ነው። ከነ የርገን ክሎፕ ጋር ያ የ92፣ 93፣ 97፣ 98 ነጥብ ልዩነት በራሱ በጣም exhaust የሚያደርግ ነገር ነው እና ፔፕ ጋርዲዮላ ነው፣ አዳዲስ ሀሳቦችን ያፈልቃል፣ ግን ሀሳብ ያልቃል። Plus ተጫዋቾችም አብረው ያረጃሉ። እኔ የተረዳሁት ነገር ይሄ ነው። ይሄ የክለቡ ባለቤት ካልዱን ኤል ሙባረክ ይህንን ዝውውር መፈጸም መጀመር የነበረብን ክረምት ላይ ነው ብለው ነበር። 2023 24 የውድድር ዘመን እንደተጠናቀቀ ይሄ ቡድኑን ማደሻ ጊዜ ትንሽ የዘገየ ይመስለኛል እና ያው pressing፣ possession፣ ሐሰተኛ 9 ቁጥር፣ single pivot እና ሁለገብነት ነው። አምስት መርህ ነው ያለው። ከሁለገብነት በስተቀር ብዙዎቹን ለመቀያየር ሞክሯል። Pressing ኡን አፈግፍጎ ለመጫወት ሞክሯል። Possession ኑን ከግብ ጠባቂ በሚለጋ ኳስ
ቀጥተኛ
የመልሶ ማጥቃት እንቅስቃሴ መጠቀም ለውጧል። Single pivot ኡን በ 3-4-3፣ three box three ወደዛ ቀይሯል። ጆን ስቶንስን ከሮድሪ ጋር እያጣመረ ከ central defense ያው እነኚህ fullback ኦችን invert ከማድረግ አልፎ ሌላ አዲስ ነገር ጨምሯል። ሐሰተኛ 9 ቁጥርን በ typical number 9 በኤርሊንግ ብራውት ሃላንድ ቀያይሮ ሞክረዋል። ከዛ ውጭ የሶስትዮሽ ዋንጫ ባለቤት ሆኖ የማንቸስተር ዩናይትድን ሪከርድ ከ24 ዓመት በኋላ ተጋርተዋል። ማንቸስተር ዩናይትድ ሁለት ጊዜ ሶስት ተከታታይ ዋንጫ አንስቷል። ቢያንስ ያንን ሪከርድ የሚያሻሽል አራት ተከታታይ ዋንጫ አንስቷል። ተጫዋቾች አንድ ላይ እያረጁ ነው። እንዴት አድርጎ motivate ያደርጋል? አሁን በጣም ከባድ ነው በአንድ አሰልጣኝ። እንግዲህ አሁን ሲጨንቀው መጨረሻ ላይ የ coaching staff ኡን ቀይሮ የሰር አሌክስ ፈርጉሰንን መንገድ ተከትሏል።
ይሄኛው አንደኛው point ነው። ችግሮቹ የነበሩት ችግሮች በተወሰነ መንገድ እንድናነሳ ፈልጌ ነው እና ወደ መፍትሄው ስንሄድ ቅድም ለዛ ነው እንደ አይፎን በየአመቱ አዲስ feature ለእግር ኳስ ልክ እንደ tactical innovation ይዞ ይመጣል ፔፕ እያልን ያለ ነው እና ከዚህ የእግር ኳስ አእምሮ የሚፈልቅ መፍትሄ ይጠበቃሉ ወይ ይመስለኛል ትልቁና የመጀመሪያው ማርክ ያነሳው coaching staff ላይ ትልቅ ለውጥ አድርጓል እና ለውጡን አይቼ የፔፕ ሊንደርስን ወደዚህ ቡድን መምጣት፣ ከክሎፕ በኋላ ኦስትሪያ ሄደው ነበር ሳልዝቡርግ፣ ከዛ ነው ወደ ፔፕ የመጡትና አንደኛው የማንቸስተር ሲቲ ትልቁ አሁን መጨረሻ ላይ ያየነው ችግር off the ball ቅድም ይልሻ ያነሳው ቡድኑ እየተዳከመ ነው። እንደ ከዚህ ቀደሙ በጥቂት ሰከንዶች ኳስ recover እያደረግ pressing ኡ በጣም ቀንሷል እያለን ነበር። የየርገን ክሎፕ ቡድን ደግሞ ተጋጣሚ እንዴት መፈናፈኛ እንደሚያሳጣ ከፔፕ ጓርዲዮላ በላይ ያየ አይመስለኝም ያየ አሰልጣኝ። የዛ ቡድን አባል ደግሞ የነበሩት ፔፕ ሊንደርስ ናቸው። የፔፕ ሊንደርስ መምጣት off the ball አዲስ ነገር ይዘው ለእሱ እንዲመጡለት የታሰበ ነው ወይስ ምንድን ነው? እንዴት አያችሁ?
Yeah፣ እኔ እንደዛ ይመስለኛል። ያው ከኳስ ጋር ቡድን እንዲቆይ አድርጎ በማስተማር እሱን የሚያክል master የለም፣ ራሱ አለ እና የበለጠ የሚፈልገው እኔ ከኳስ ውጭ ቡድኑ የበለጠ ሰራተኛ እንዲሆን፣ organized እንዲሆን፣ ኳስን ቶሎ መልሶ recover እንዲያደርግ ይመስለኛል ፔፕ ላይንደርስን ወደ አሰልጣኞች ቡድን የቀላቀለው። እንግዲህ በ intensity በከፍተኛ ግለት መጫወትን በጣም በሚገርም ውህደት ያሳዩን የየርገን ክሎፕና የፔፕ ላይንደርስ ሊቨርፑል ነው። በዛ ፍጥነት ውስጥ በዛ energy ውስጥ ውህደት ትመለከታል። በደንብ የተዋሃደ ነው።
ድንገት የሚፈጠር ነገር አይደለም። ውርውር ይመስላል የሚያደርጉት ነገር፣ ግን በደንብ ቡድኑ ምን እያደረገ እንደሆነ አሰልጣኞቹ ይረዳሉ። እና ያን ደግሞ ያው አሰልጣኝ የርገን ክሎፕም እንደሚናገሩት በዚያ ውስጥ የፔፕ ላይንደርስ አስተዋጽኦ በጣም ከፍተኛ እንደነበር ይናገራሉ። The Intensity የሚል መጽሐፍም ያሳተሙ አሰልጣኝ ናቸው እና በምን አይነት intensity መጫወት ኳስን ቶሎ ከተቃራኒ ቡድን ማግኘት እንደሚቻል በደንብ የተረዱ አሰልጣኝ ናቸው የመጡት። እና ፔፕ ደግሞ እንደዚህ አይነት ነገሮች በማድረግ በደንብ የታወቀ ነው። አሰልጣኞችን፣ አዲስ ሀሳብ ይዘው የሚመጡ አሰልጣኞችን በማምጣት፣ ቅድም ማርክ ያለው እውነት ነው። ብዙ የሚጠና ዘመን እግር ኳስ ነው። አሁን እንዳልከው ከተለያዩ የአውሮፓ ሀገራት የሚመጡ አሰልጣኞች ያሉበት ሊግ ነው። ስለዚህ በደንብ detail ነው የሚያጠኑት እንዴት አድርጎ ኳስን መልሶ እንደሚያገኝ ማንቸስተር ሲቲ። ስለዚህ እንዴት አድርገው ያንን መቋቋም እንደሚችሉ፣ pressing ኡን እንዴት አድርገው ማምለጥ እንደሚችሉ በደንብ የሚዘጋጁበት ወቅት ነው። ደግሞ ከኳስ ጋር በምቾት እንዳይቆይ ለማድረግም ምን ማድረግ ቢችሉ ያንን ማክሸፍ እንደሚችሉ በደንብ የሚጠናበት፣ አንድ ተጫዋች dribble አድርጎ ወደ የትኛው የእግሩ ክፍል መሄድ እንደሚወድ individual የሚጠናበት የእግር ኳስ ዘመን ነው ዘመንና የበለጠ እየተለመደ በተቃራኒ ቡድኖች አጫወቱ እየተገመተ የመጣ ይመስለኛል። እና ይህንን ለማጥፋት አዳዲስ ሀሳብ ያላቸውን coach ኦች፣ ረዳት አሰልጣኞችን ያመጣል። ከዚህ በፊትም ከበርካታ ምክትል አሰልጣኞች ጋር ሰርተዋል። አሁን የፔፕ ላይንደርስ መምጣት እንዳልከው ለእኔ የበለጠ የቡድኑን ከኳስ ውጭ ያለውን ጥንካሬ ለመመለስ የተደረገ ይመስለኛል። Risk ወስዶ የሚጫወት ቡድን ነው። አደገኛውም ሜዳ ለቆ ነው የሚመጣ፣ ወደ ሰው ሜዳ በጣም ገፍቶ የሚመጣ ነው። እንደውም ከመሀል ሜዳም አልፎ በደንብ ፕሬስ አድርጎ የሚጫወት ቡድን ነው። እንደውም ከሳኪ ጋር በነበረው አንድ የስልክ ቆይታ እንደውም ሳኪ ከዚህም በላይ ግፋው ብለውት የት ሂድ እንዳሉት ግራ ነው የሚገባኝ። ከዚህም ግፋው የሚል ምክር እንደሰጡት፣ በደንብ ግፋው የሚል ምክር እንደሰጡት ይናገራል።
25 ሜትር ነው የሳቸው።
እና ይሄ ሁሉ አደገኛ ቦታ ከጀርባ ትተህ ፈጥነህ ኳስን ማግኘት የማትችል ከሆነ፣ ፈጣን ተጫዋቾችን ይዘህ recovery ሩጫዎች ትክክልና በጊዜው የሚደርስ ካልሆነ፣ በጣም ይሄን ለማድረግ ደግሞ በደንብ በእድሜ ወጣት የሆኑ energy ያላቸው ተጫዋቾች ያስፈልገዋል። የምትነጥቀው በሜዳው የላይኛው ክፍል ነው።
ስለዚህ አሁን ይህን ያልከው የፔፕ ሊንደርስ መምጣት ቡድኑ በዚህ ደረጃ እንደገና demanding እንዲሆን የሚያደርገው ከሆነ፣ አሁን ያሉት ተጫዋቾች በዚህ መንገድ ያነሳናቸው እድሜያቸው ገፉ የለቀቁት ተጫዋቾች አሉ፣ እንደ ኬቪን ደብሮይን አይነት በርከት ያሉ ዝውውሮች እየተፈጸሙ ነው በማንቸስተር ሲቲ። January ላይ ቅድም ያልከው ኩሳኖቭ፣ ማርሙሽ፣ አሁን ደግሞ ቲጃኒ ላይንደርስ መጥቷል። ኦማር ማን ነው የራያን ቸርኪ አለ። ከዛ ውጪ አይት ኑሪ፣ ሳቪኒዮ አለ። ባለፈው አመት ካሉት ወጣቶች ፊል ፎደን፣ እነዚህ ሁሉ አሉና ዝውውሩን ስትመለከት አሁን በችግሮቹ ላይ address የሚያደርጉ ናቸው ወይ? አሁን የቲጃኒ ላይንደርስ midfield ላይ በደንብ እዚህ ቡድን ውስጥ ቀጣይ የአሰልጣኝ ምርጥ ተመራጭ እንደሚሆን ምንም ጥርጥር የለውም ከሮድሪ ጋር። ግን ሮድሪ ራሱ አሁን ከጉዳቱ በኋላ setback አለበት የተባለ ነው። ሙሉ ለሙሉ recover ለማድረግ ተቸግሯል። ያ ከሆነ ያንን prime ኡን ሮድሪ ማየት እንችላለን ወይ? እና ከዝውውሮቹ ጋር ተያይዞ አሁን የ coaching staff ኡ ከተጫዋቹ የሚፈልገውን ነገር ማግኘት ይችላል ወይ ነው ትልቁ ጥያቄ።
ያስፈረማቸው ተጫዋቾች በጣም በእድሜ ወጣቶች ናቸው። Energy ያላቸው፣ ለቀጣዮቹ 5-6 ዓመታት ከፍ ባለ ደረጃ ሊጫወቱ የሚችሉ ተጫዋቾች ናቸው። ግን አሳሳቢው ነገር አሁን ኬቨን ደብሮይነን እንዴት መተካት ይቻላል የሚለው ነገር ነው። ዞሮ ዞሮ ከዛ አስተሳሰብ እንደሚወጣ ጥያቄ የለውም። እሱም አዲስ ሀሳብ ያቀርባል። የመጡት አሰልጣኞች አሉ፣ እነ ፔፕ ሬንደርስ። ከዛ ውጪ ኮሎ ቱሬም ሌላ ደግሞ የቆመ ኳስ አሰልጣኝም አመጥቷል። እነኚህ በሙሉ አዳዲስ idea ዎች ይሰጡታል። እንግዲህ ሪያን ቸርኪ በጠባብ space ውስጥ መጫወት የሚያስችል quality ያለው ተጫዋች ነው። እነ አይት ኑሪ ደግሞ ቀጥተኛ የጨዋታ መንገድ ይሄ እንደ አንዲ ሮበርትሰን፣ ካይል ዎከር፣ እንደ ቲርኒ አይነት የአርሰናሉ እንደዚህ አይነት ይሄ የድሮ traditional fullback አይነት አሁን ምናልባት Invert ማድረግ ቀርቶ አሁን traditional fullback ኦችን የመጠቀም ነገር አለው እና ያንን ነገር በሚገባ የጨዋታውን መንገድ በመቀየር የነ ኬቨን ደብሮይነን ሚና የመተካት አይነት ነገር ነው የምትመለከተው።
ካይል ዎከር፣ inverted መሆን ናቸው።
እና አሁን የበለጠ የራሱን የአእምሮ ጭማቂ የምንመለከትበት የውድድር ዘመን ነው። ከረዥም ጊዜ በኋላ ይሄ አብዮት የሚመስል ለውጥ ነው በማንቸስተር ሲቲ በኩል እየተመለከትን ያለ ነው እና አዳዲስ ሀሳቦች ይጠበቃሉ፣ ምንም ጥያቄ የለውም። ያው መርሁ እንዳለ ሆኖ በጉጉት የሚጠበቅ አዳዲስ ሀሳብ ነው እኔ በግል የምመለከተው። Pressing ኡ ይኖራል፣ possession ኡ ይኖራል። ከዛ ውጪ ያለፈውን አመት በቁጭት እንደ አዲስ የመወለድ ነገር በግሌ እመለከታለሁ የሚል እምነት አለኝ እና አይት ኑሪ መጥቷል። ግራ fullback ላይ የነበረው ዮሽኮ ግቫርዲዮል ወደ መሀል መጥቶ ከነ ሩበን ዲያዝ ወይንም ደግሞ ማኑኤል አካንጂ ጋር የመጣመር ነገር ሊኖር ይችላል። ተጫዋቾችን በተለያየ ቦታ ይሄ በተለያየ ቦታ ላይ በማጫወት ሌላ ቡድን ያሳየናል ብዬ አስባለሁ። ይሄ ቀድሞ ከነበረው የጨዋታ አስተሳሰብ ውጪ ሌላ ፔፕ ጋርዲዮላ የሚያሳየን ነገር ይኖራል ብዬ አምናለሁ።
ስለዚህ በቀጣዩ ዓመት ሲቲ እንዳለፉት ዓመታት ዋንጫ ያነሳሉ የመጀመሪያ ግምት ተሰጥቶት የማይጀምርበት የመጀመሪያው season ሊሆን ይችላል ብዬ ነው የማስበው። አሁን ከምናያቸውና transition ላይ፣ ሽግግር ላይ የሚመስል ቡድን ከመሆኑ አንጻር አይኖች በሙሉ አሁንም ሊቨርፑልና አርሰናል ላይ ነው። ያ ደግሞ በትክክል የሚታይ፣ ሁለቱም በጣም strong ናቸው። አርሰናል ብቸኛ የነበረው ድክመቱ ላይ በደንብ address አድርጎ ነው የመጣው። ቪክቶር ዮኬሬስ ከመጣ በኋላ ተጨማሪ ዝውውር ሁሉ አለ የተባለ ነው። ምናልባት የኤቤሬቺ ኢዜ ዝውውር የሚሳካ ከሆነ አሊያ ደግሞ ራፋኤል ሊያውን ሊያመጣ የሚችልበት እድል እንደዚሁ ሊኖር ይችላል። አንዳንዶች እንደውም በቀደም ከስፐርስ ጋር ያደረገው ጨዋታ ላይ more ስፐርስ በ low block በጣም ችግር ፈጥሮ ነበርና በዚህ ሰዓት more ለ control ትኩረት ከሚያደርግ ተጫዋች ይልቅ እንደ ኤቤሬቺ ኢዜ chaos የሚፈጥር አይነት፣ እንደ ራፋኤል ሊያው አይነት የመስመር winger ቢያገኝ አርሰናል እንደዚህ አይነት low block ኦች ላይ chaos መፍጠር ይችላል ብሎ የሚከራከሩ አሉ በኤዜና በሊያው ላይ። እና እዛ ላይ address የሚያደርግ ከሆነ እንግዲህ አርሰናል ሌላ ተጨማሪ ጥንካሬ ነው። እና አሁንም ሁለቱ ቡድኖች አሉ። በእኔ እምነት አሁንም ማንቸስተር ሲቲ ሶስተኛው ይሆናል የሚል እምነት የለኝም። ቼልሲም ጭምራል። ቼልሲ በደንብ በኤንዞ ማሬስካ ራሱ የፔፕን ሶፍትዌር በደንብ የሚያውቅ አሰልጣኝ ነው። ልክ እንደ ሚኬል አርቴታ ማሬስካ ና እየሰራ ያለው ስራ በጣም አስደናቂ ነው። አሁን ዝውውሮች ውስጥ ስትመለከት እንዳለፉት አመታት በጣም የበዙ ተጫዋቾች ሆነው ግን አሁን የአሁኖቹ quality አሰልጣኙ ሊጠቀምባቸው የሚችሉ አይነት ተጫዋቾችን በደንብ እየተመለከት ነው። አሁን ዣኦ ፔድሮ በክለቦች ዓለም ዋንጫ የፈጠረው ተጽዕኖ በጣም ገራሚ ነው። ኮል ፓልመር ቀጣዩ ኮከብ እንደሆነ ምንም ጥያቄ የለውም። እንዳውም እኔ ቼልሲ በደብሮይነን በኮል ፓልመር የተበቀላቸው ይመስለኛል ማንቸስተር ሲቲን። በእርግጥ ደብሮይነ በማንቸስተር ሲቲ አድርጎ በሃምቡርግ በኩል አድርጎ ነው ወደ ማንቸስተር ሲቲ ሄደው እና ያን ስትመለከት ቼልሲ ለምን ለቀቀው ብሎ የሚያስቆጭ ነው የደብሮይነ ከዛ በኋላ career።
ቮልፍስበርግ።
አሁን ደግሞ ኮል ፓልመር ማንቸስተር ሲቲ ለምን ለቀቀው የሚል የዛን የሚያስታውስ አይነት ጊዜ እያሳለፈ ነው። እና ከሁለቱ ክለቦች ቀጥሎ በእኔ እምነት አሁን ቼልሲ ሶስተኛው ለዋንጫ ምናልባት dark horse ሊሆን የሚችል ወይም ደግሞ ታሪክ ሊሰራ የሚችልበት አመት ሊሆን ይችላል ብዙዎች የሚሉት።
ባለፈው አንስተን ነበር ስለ ቼልሲ አንዳንድ
ከዮሬል ሀቶ ዝውውር በኋላ ነው እንደውም almost medical ኡን ጨርሷል።
ገብቷል።
ጨርሷል።
ከ May 2022 ጀምሮ የቶድ ቦይል ከመጡ በኋላ 49ኛው ተጫዋች በ3 አመት ጊዜ ውስጥ ማለት ነው ዮሬል ሀቶ። እንግዲህ ጥሩ ዝውውር ይሆናል ብለን እናስባለን። የእሱ ዝውውር አንደኛ ኩኩሬላን መተካት ይችላል፣ በሱ ቦታ መጫወት ይችላል። ኩኩሬላ በተጠናቀቀው የውድድር ዘመን almost ለ70 የቀረቡ ጨዋታዎችን ያከናወነው። ከዛ ውጪ ይሄ ball playing player የለውም፣ ከኋላ መስርቶ ኳስ የሚጫወት።
የመሀል ተከላካይ ሆኖ መጫወት ይችላል።
ያ ዌዝሊ ፎፋና ነው፣ ሌቪ ኮልዊል ነው። ከዛ ውጪ ትሬቮ ቻሎባ፣ ሶስቱም በኳስ ላይ ብዙ ምቾት የሚሰማቸው አይደለም። አሁን ቼልሲ የተሟላ ቡድን ነው። ከ1.5 ቢሊየን ፓውንድ በላይ ነው እንግዲህ በአዲሱ አሰልጣኝ በአዲሱ ባለቤት ስር ቼልሲ ያወጣውና የተሟላ ቡድን ነው። ቀጣይ ቀላል ተፎካካሪ ይሆናል ተብሎ አይጠበቅም። ኤንዞ ማሬስካ እንግዲህ የፔፕ ጋርዲዮላ ተማሪ ናቸው። ሁሉ ነገር አላቸው። Possession ኑም፣ pressing ኡም፣ የ fullback ኦችን ወደ መሀል አስገብቶ መጫወት ብዙ ነገር አላቸው። ከዛ ውጪ አንዳንድ ቅንጦት የሚመስል ነገርም አላቸው። ለምሳሌ በዓለም የክለቦች ዋንጫ የፍጻሜ ጨዋታ ሪስ ጄምስን ከሞይሰስ ካሴዶ ጋር አሰልፈው በ10 ቁጥር ቦታ ላይ ኤንዞ ፈርናንዴዝን እስከ መጠቀም ደርሰዋል። እና እንግዲህ አሰልጣኙ ጥሩ መንገድ ይዘዋል። ሁለት ዋንጫ አንስተው ነው የመጡት። ይህ በራስ የመተማመን ስሜታቸውን ከፍ ያደርጋል ተብሎ ይጠበቃል። ብዙ አማራጭ አላቸው። ብዙ ተጫዋቾችን መጠቀም ይችላሉ። ግን አሁን ችግሩ ምንድነው? ቡድኑን manage ማድረግ። 33 ተጫዋቾችን የያዙት፣ የሚፈቀደው 25 ተጫዋቾች ናቸው። በፕሪሚየር ሊጉ ስምንት ተጫዋቾች ሀገር በቀል ተጫዋቾች ናቸው። ቀሪዎቹ ደግሞ ከዛ በተቃራኒ ናቸው እና እንዴት manage ማድረግ ይችላሉ የሚለው ነገር ትልቁ ፈተና ይመስለኛል። አጥቂ ቦታ ላይ ያስፈረሟቸው ተጫዋቾች ምራቅ የሚያስውጡ ናቸው። ጆዋ ፔድሮና እንደዚሁም ደግሞ ሊያም ዴላፕ እና ምንም ሰበብ የሚያቀርቡበት የውድድር ዘመን ይሆናል ብዬ አላስብም እና ቼልሲና ማንቸስተር ሲቲ ግምት አልተሰጣቸውም። የተሰጣቸው ሊቨርፑልና አርሰናል ናቸው። ስለዚህ ቼልሲ በዚህ ተጠቃሚ የሚሆን ይመስለኛል። ግን የዛኑ ያህል ደግሞ ሻምፒየንስ ሊግም አለ። July 13 ነው የመጨረሻ ጨዋታቸውን ያከናወኑት። Recovery ው እንዴት ይሆናል የሚለውም ነገር ትልቁ ፈተና ይመስለኛል። እንዴት አገግመው አሁን ነው የጀመሩት የቅድመ ውድድር ዘመን ዝግጅት፣ ያንን እንዴት manage ያደርጋሉ? ብዙ ጨዋታ ይጠብቃቸዋል። ብዙ ጨዋታ አከናውነዋል። Recovery ው ቀጣይ ጨዋታዎች በጣም ፈታኝ ይመስለኛል።
ምንድን የቼልሲ ጥንካሬ ሚሊሻ? አሁን ቡድኑ ብዙ ተጫዋቾች ነው ያዘዋወረው። አሰልጣኙ ማሬስካ ጣሊያናዊ አጥቂ ናቸው። ነገር ግን ለጣሊያን ብሔራዊ ቡድን አልተጫወተም ኤንዞ ማሬስካ ና ስፔን ውስጥ ግን አብዛኛውን የእግር ኳስ ሕይወቱን አሳልፈዋል። ሴቪያ ላይ ብዙ ጊዜ አሳልፈዋል እና ከጣሊያን ይልቅ የ Spanish football ተጽዕኖ ያለበት ከፔፕ ጋርም አንዱ የሰራበት ምክንያት ያ ይመስለኛል። እና ከዚህ አንጻር አሁን ቼልሲ ሊጫወት የሚችልበት መንገድ የዮሬል ሀቶን ዝውውር ስትመለከት አሰልጣኙ እንዴት አይነት ጨዋታ ሊጫወት እየፈለገ እንደሆነ በደንብ የሚያሳይ ነው አጠቃላይ ስትመለከተውና ቼልሲ ምን አይነት ጥንካሬ ነው ሊኖረው የሚችለው ቀጣይ ዓመት ሌሎች ቡድኖች ፈታኝ ሊያደርገው የሚችለው? Defense አማካይ ክፍል አሁን ስለ ካይሴዶ የተወራ መጀመሪያ flop ይመስል ነበር። ካይሴዶ flop ሊሆን ይችላል የሚል ስጋት ነው፣ ግን ካይሴዶ አሁን ያስፈራል ስትመለከተው። አሁን ደግሞ ኤንዞ ፈርናንዴስ አለ አማካይ ክፍሉ ይበልጥ ኮል ፓልመር ማጥቃቱ ላይ ቅድም ማርክ ያነሳቸው ተጫዋቾች አሉና ምን አይነት ጥንካሬ ነው ቼልሲ ላይ ልንመለከት የምንችለው? የሚል
ያ ቅድም ማርክ ያነሳው ነገር ምናልባት የመጀመሪያ ውድድር ዘመን ላይ ጨዋታዎች ሲጀመሩ ሊፈተናቸው ይችላል። ከዚህ ከዝግጅት ጊዜ ባጭር መሆን፣ ከተደራራቢ ጨዋታ ጫና ጋር ተያይዞ የተወሰነ የሚፈትናቸው ነገር ሊኖር ይችላል። ግን ደግሞ አንዳንድ ጊዜ squad depth በበዛ ቁጥር እንደዚህ አይነት ነገሮችን እንድትቋቋም ነው እድል የሚሰጥህ። የተለያዩ fresh የሆኑ ብዙ በዓለም ክለቦች ዋንጫ ያልተጠቀሟቸውን ተጫዋቾች መጠቀም የሚችሉበት እድል አላቸው። Squad ኡ በጣም ሰፊና ጥራት ያለው ከመሆኑ ጋር በተያያዘ እኔ ስጋቴ ምንድን ነው፣ በቸልሲ በኩል አሁንም የተጠናቀቀ አይመስለኝም። ፍላጎት ያለ ይመስላል። ግብ ጠባቂ ጥሩ የክለቦች የዓለም ዋንጫ አሳልፈዋል ሳንቼዝ። ግን እኔ አሁን በጠራናቸው የተጫዋቾች ጥራት ልክ አንድ የሆነ በጣም በየሳምንቱ ቡድኑን ከሚመጣው ፈተና እንግዲህ ግብ ጠባቂ በትንሹ 15 ነጥብ በግብ ጠባቂ quality አንድ ቡድን ማግኘት አለበት። ለዋንጫ የሚጫወት ቡድን 15 ነጥብ በግብ ጠባቂ፣ እዚህ ትክክለኛው ግብ ጠባቂ ነው ብዬ አላስብም። እርግጥ አንዳንድ አሁን ዶናሩማ የሚባሉ ወሬ ያለ አንዳንድ ዜናዎች ይሰማሉ ከሌሎች ግብ ጠባቂዎች ጋር ግንኙነት አለው የሚል ነገር ከቸልሲ ጋር ተያይዞ ያ የቸልሲ ክፍተት ይመስለኛል። ከዛ በተረፈ ቅድም ማርክ ያነሳው ነገር ተጫዋቾችን manage የሚያደርግበት መንገድ ኤንዞ ማሬስካ አንደኛው የአሰልጣኙና የቡድኑ ፈተና ይመስለኛል። ይሄ ሜዳ ላይ የተለያዩ ተጫዋቾችን የመጠቀም ነገር ትመለከታለህ። የመጀመሪያ 11ዱ ሲቀያየር ይሄን ለቡድን ግንባታ ፈተና ይመስለኛል። የበለጠ ጨዋታ ውስጥ ነው እያደገ የሚመጣው ቡድን፣ የበለጠ game ውስጥ ነው እየተዋሃደ የሚመጣው እና የሜዳ ላይ የ game time ኣቸውን ተጫዋቾች ባነሰ ቁጥር የውህደታቸው የመግባባታቸው እድል እየጠበበ ነው የሚመጣውና በርካታ ጥራት ያላቸው ተጫዋቾች መያዙ ለዚህ እያስገደደው ያለ ይመስለኛል። እድሉ አለው። ሁሉም በተመሳሳይ level ያሉ ተጫዋቾች ናቸው እና ግን 11ዱን best 11ዱን በተደጋጋሚ ጊዜ በጋራ የሚጫወቱበትን እድል መስጠት ለአንድ ቡድን ግንባታ ለስኬት በጣም ወሳኝ ነው። ጥቂት ተጫዋቾችን ነው የሚጠቀሙት። እነዚህ ስኬታማ የሆኑ ክለቦችን ብትመለከት በጣም ጥቂት ተጫዋቾችን ነው በአመት ውስጥ የሚጠቀሙት። እኔ ፔፕ ጋርዲዮላ ምናልባት 14 15 ተጫዋቾች በተደጋጋሚ ጊዜ ሜዳ ላይ አርቴታ ይህንን ነው የሚያደርገው።
አርቴታም ተመሳሳይ።
ከጉዳት ነጻ ከሆኑ እና ከጨዋታ ጨዋታ ቶሎ አገግመው መምጣት የሚችሉ ከሆነ ተጫዋቾችን መቀያየሩ ለስኬት እንቅፋት ነው የሚል እምነት አለኝ እና አንደኛው የኤንዞ ማሬስካ ያለፉት አመታት ስንመለከት የነበረው ከተጫዋቾቹ ብዛት አንጻር game ኡን manage ማድረግ፣ አጨዋወቱን፣ የቡድኑ የጨዋታ ሂደት style ኡ ምናምን ሳይሆን ተጫዋቾቹን በሜዳ ውስጥ manage ማድረግ ትንሽ የተፈተነ ይመስለኛል ማሬስካና ዘንድሮ ይህንን በትክክል ማረም ከቻለ እኔ አሁንም ቸልሲ ቅድም ዮናስ ያነሳውን ነገር ለሲቲም የሚሰራ ይመስለኛል። አለመገመቱ ምን እየሰራ እንደሆነ አሁን አታውቅም። ብዙ ዜናዎች የሚወጡት ስለ ሊቨርፑልና ስለ አርሰናል ብቻ። ፔፕ ምን እየሰራ እንደሆነ እርግጠኛ አይደለም። Surprise ሊያደርግ ይችላል እንዳልነው ሜዳ ላይ የሚገርም ነገር ይዞ መጥቶ ኤንዞ ማሬስካም የዚህ ተጠቃሚ ነው ብዬ ነው የማስበው። ግን የቡድን ግንባታ ሂደቱ ግን ተጠናቆ በዚህ የውድድር ዘመን ቸልሲ አንድ ነገር ማሳየት ይጠበቅበታል ብዬ ነው የማምነው። አሁን ስለ ቡድን ግንባታ የሚያወራበት እድል ማሬስካ ያለው አይመስለኝም ከቆይታው አንጻር።
አድማጮቻችን፣ ከአራዳ ኤፍኤም 95.1 433ን ነው ስትከታተሉ የቆያችሁት። በቆይታችን የኢትዮጵያ ብሔራዊ ቡድን የዲሲ ጉዞና ያለውን ነገር እንደዚሁ አንስተንላችኋል። ከእግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጋር ቆይታ አድርገን ነበር። ከዛም ውጭ ወደ ባህር ማዶ ጎራ ብለን አሁን እንዳነሳነው በማንቸስተር ሲቲና በቼልሲ ላይ ቆይታ አድርገናል። በቀጣይ ኮሚኒቲ ሺልድ አለ። ኮሚኒቲ ሺልድ የጨዋታ ቀጣይ ጨዋታ ስርጭት እንጠብቃችኋለን። በተለይ ማርቆስ፣ ብዙዎቹ ማርቆስን እንደናፈቁ ገምታለሁኝ። በተለይ በጨዋታ ቀን commentary እዛን ጊዜ እንገናኛለን። ሐሙስም እንደዚሁ አብረን ቆይታ የምናደርግበት ሰዓት አለን። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ማርቆስ፣ ሚሊዮንና ዮናስ ነበርን። በቀጣዩ ዝግጅታችን እስከምንገናኝ ደህና ሁኑልን።